ጥያቄ ቁጥር 1። ንጉሥ ዖዝያን በሞተበት ዓመት ኢሳይያስ ያየው ራእይ ምን ነበር? ሀ. የሚነድ ቁጥቋጦ፣ ለ. ጌታ በዙፋኑ ላይ ተቀምጦ፣ ሐመሩ ሐ ወደ ሰማይ የምትደርስ መሰላል። መልሱ ለ. ጌታ በዙፋኑ ላይ ተቀምጦ። የጥቅስ ቦታ ኢሳይያስ 6:1። ጥያቄ ቁጥር 2። ሱራፌል በኢሳይያስ ራእይ ምን እያሉ ይጮኹ ነበር? ሀ. በጉ ሊቀ ካህን ይገባዋል። ለ. ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ሐመሩ ሐ የጌታ ስም የተባረከ ይሁን። መልሱ ለ. ቅዱስ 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 የሰራዊት ጌታ እግዚአብሔር። የጥቅስ ቦታ ኢሳይያስ 6:3። ጥያቄ ቁጥር 3። ሱራፌል የኢሳይያስን ከንፈር በምን ነኩት? ሀ. የወይራ ዛፍ ቅርንጫፍ፣ ለ. ፍም፣ ሐመሩ ሐ የወርቅ ጥና። መልሱ ለ. ፍም። ይህም በኢሳይያስ 6:6 እስከ 7 ይገኛል። ጥያቄ ቁጥር 4። በኢሳይያስ ትንቢት መሰረት አማኑኤል ተብሎ የሚጠራው ማን ነው? ሀ. ወደፊቱ የእስራኤል ንጉሥ፣ ለ. የድንግል ልጅ፣ ሐመሩ ሐ የአባይ ልጅ። መልሱ ለ. የድንግል ልጅ። ኢሳይያስ 7:14 ላይ ይገኛል። ጥያቄ ቁጥር 5። በጨለማ የሚሄዱ ሕዝብ ምን ያያሉ? ሀ. ከሰማይ ምልክት፣ ለ. ታላቅ ብርሃን፣ ሐመሩ ሐ አዲስ ከተማ። መልሱ ለ. ታላቅ ብርሃን። የጥቅስ ቦታ ኢሳይያስ 9:2። ጥያቄ ቁጥር 6። በኢሳይያስ 9 ላይ ለተወለደው ሕፃን የተሰጡ ስሞች የትኞቹ ናቸው? ሀ. የነገስታት ንጉሥ፣ የግብፅ መስፍን፣ ለ. ድንቅ መካር ኃያል አምላክ፣ ሐመሩ ሐ የአሕዛብ መድኃኒት፣ የሰራዊት ጌታ። መልሱ ለ. ድንቅ መካር ኃያል አምላክ። ኢሳይያስ 9:6። ጥያቄ ቁጥር 7። በኢሳይያስ ትንቢት መሰረት ተኩላ ከማን ጋር ይኖራል? ሀ. ከነብር፣ ለ. ከበግ ጠቦት፣ ሐመሩ ሐ ከፍየል። መልሱ ለ. ከበግ ጠቦት። ኢሳይያስ 11:6 ላይ ይገኛል። ጥያቄ ቁጥር 8። ኢሳይያስ ምድረ በዳውንና ደረቁን ምድር እንዴት ይገልጸዋል? ሀ. እንደ ጽጌረዳ ያብባል፣ ለ. እንደ ባህር ይሆናል፣ ሐመሩ ሐ ለዘላለም ይጠፋል። መልሱ ሀ. እንደ ጽጌረዳ ያብባል። ኢሳይያስ 35:1። ጥያቄ ቁጥር 9። ኢሳይያስ ለደከሙት ኃይልን የሚሰጠው ምንድን ነው ይላል? ሀ. የወይን ጠጅና እንጀራ፣ ለ. የጌታ ደስታ፣ ሐመሩ ሐ በእግዚአብሔር ተስፋ የሚያደርጉ። መልሱ ሐመሩ ሐ በእግዚአብሔር ተስፋ የሚያደርጉ። ኢሳይያስ 40:31 ላይ ይገኛል። ጥያቄ ቁጥር 10። በእግዚአብሔር ተስፋ የሚያደርጉ ምን ያደርጋሉ? ሀ. ይሮጣሉ አይደክሙም፣ ለ. ቤተ መቅደሱን ይሰራሉ፣ ሐመሩ ሐ ራእይ ያያሉ። መልሱ ሀ. ይሮጣሉ አይደክሙም።
ኢሳይያስ 40:31 ላይ ይገኛል። ጥያቄ ቁጥር 11፣ ኢሳይያስ መከራን የተቀበለው አገልጋይ በማለት የሚጠራው ማንን ነው? ሀ መሲሁን፣ ለ ንጉሥ ሕዝቅያስን፣ ሐመሩ ሐ ነቢዩ ኤርምያስን። መልሱ ሀ መሲሁን። ይህም ኢሳይያስ 53 ከ3 እስከ 5 ይገኛል። ጥያቄ ቁጥር 12፣ በእርሱ ቁስል እኛ ተፈወስን ሲል የተጠቀሰው ስለማን ነው? ሀ ስለ ኢሳይያስ፣ ለ ስለ መከራ የተቀበለው አገልጋይ ወይም መሲሁ፣ ሐመሩ ሐ ስለ ሊቀ ካህናቱ። መልሱ ለ ስለ መከራ የተቀበለው አገልጋይ ወይም መሲሁ። ይህም ኢሳይያስ 53 5 ላይ ይገኛል። ጥያቄ ቁጥር 13፣ በኢሳይያስ 64:6 ላይ እንደ መርገም ጨርቅ የተመሳሰለው ምንድን ነው? ሀ ልብሳችን፣ ለ ጽድቃችን፣ ሐመሩ ሐ ጸሎታችን። መልሱ ለ ጽድቃችን። ይህም ኢሳይያስ 64:6 ላይ ይገኛል። ጥያቄ ቁጥር 14፣ እግዚአብሔር በኢሳይያስ 1:18 ላይ ቃል ኪዳን ሰጠ። ሀ ኃጢአታችሁ ይሰረይላችኋል፣ ለ ኃጢአታችሁ እንደ በረዶ ይነጣል፣ ሐመሩ ሐ ሞትን ከቶ አታዩም። መልሱ ለ ኃጢአታችሁ እንደ በረዶ ይነጣል። ይህም ኢሳይያስ 1:18 ላይ ይገኛል። ጥያቄ ቁጥር 15፣ ጌታ ለአካዝ በኢሳይያስ 7 ላይ የሰጠው ምልክት ምን ነበር? ሀ ኮከብ ይታያል፣ ለ ድንግል ትጸንሳለች፣ ሐመሩ ሐ ቤተ መቅደሱ እንደገና ይሰራል። መልሱ ለ ድንግል ትጸንሳለች። ይህም ኢሳይያስ 7:14 ላይ ይገኛል። ጥያቄ ቁጥር 16፣ በኢሳይያስ 65:17 መሰረት እግዚአብሔር ምን ይፈጥራል? ሀ አዲስ ምድርን ብቻ፣ ለ አዲስ ሰማይና አዲስ ምድር፣ ሐመሩ ሐ አዲስ ኢየሩሳሌምን ብቻ። መልሱ ለ አዲስ ሰማይና አዲስ ምድርን። ይህም በኢሳይያስ 65:17 ላይ ይገኛል። ጥያቄ ቁጥር 17፣ በኢሳይያስ 56 10 እስከ 11 የእግዚአብሔር ቃል ከምን ጋር ተነጻጽሯል? ሀ ከብርና ከወርቅ፣ ለ ከሰዓትና ከመዶሻ፣ ሐመሩ ሐ ከዝናብና ከበረዶ። መልሱ ሐመሩ ሐ ከዝናብና ከበረዶ። ይህም ኢሳይያስ 55 ከ10 እስከ 11 ይገኛል። ጥያቄ ቁጥር 18፣ እግዚአብሔር በአመድ ፋንታ ምንን ይሰጣል? ሀ የውበት አክሊል፣ ለ የጽድቅ አክሊል፣ ሐመሩ ሐ አዲስ ስም። መልሱ ሀ የውበት አክሊል። ኢሳይያስ 6 61 3 ላይ ይገኛል። ጥያቄ ቁጥር 19፣ እነሆኝ እኔን ላከኝ ያለው ማን ነው? ሀ ሙሴ፣ ለ ኢሳይያስ፣ ሐመሩ ሐ ሳሙኤል። መልሱ ለ ኢሳይያስ። ይህም በኢሳይያስ 6:8 ላይ ይገኛል። ጥያቄ ቁጥር 20፣ እግዚአብሔር ስለ ሐሳቡና ስለ መንገዱ ምን ይላል? ሀ እንደኛ ሐሳብና መንገድ ናቸው። ለ ከእኛ ሐሳብና መንገድ ከፍ ያሉ ናቸው። ሐመሩ ሐ አይታወቁም። መልሱ ለ ከእኛ ሐሳብና መንገድ ከፍ ያሉ ናቸው። ይህም ኢሳይያስ 55 ከ8 እስከ 9 ይገኛል። ቁጥር 21 አሕዛብ ሰይፋቸውን ምን አድርገው ይቀጠቅጣሉ? ሀ ወርቅ፣ ለ ማረሻ፣ ሐመሩ ሐ ጋሻ። መልሱ ለ ማረሻ። ይህም በኢሳይያስ 2:4 ላይ ይገኛል። ጥያቄ ቁጥር 22 ኢሳይያስ እግዚአብሔርን ስለሚጠባበቁ ምን ይላል? ሀ በሀብት ይባረካሉ፣ ለ ኃይላቸውን ያድሳሉ፣ ሐመሩ ሐ በአሕዛብ ላይ ይገዛሉ። መልሱ ለ ኃይላቸውን ያድሳሉ። ይህም በኢሳይያስ 40:31 ላይ ይገኛል። ጥያቄ ቁጥር 23 በኢሳይያስ 56:7 መሰረት የእግዚአብሔር ቤት ምን ተብሎ ይጠራል? ሀ የመስዋዕት ቤት፣ ለ የጸሎት ቤት፣ ሐመሩ ሐ የአምልኮ ቤት። መልሱ ለ የጸሎት ቤት። ይህም ኢሳይያስ 56:7 ላይ ይገኛል። ጥያቄ ቁጥር 24 በምድረ በዳ የሚጮህ ሰው ድምፅ ተብሎ የተጠቀሰው ማን ነው? ሀ ኤልያስ፣ ለ መጥምቁ ዮሐንስ ወይም ትንቢት፣ ሐመሩ ሐ ኤርምያስ። መልሱ ለ መጥምቁ ዮሐንስ ወይም ትንቢት። ይህም በኢሳይያስ 40:3 ላይ ይገኛል። ጥያቄ ቁጥር 25 ጌታ ጠማማውን ስፍራ ምን ያደርገዋል? ሀ ያጠፋዋል፣ ለ ቀጥ ያደርገዋል፣ ሐመሩ ሐ በውሃ ይሞላዋል። መልሱ ለ ቀጥ ያደርገዋል። ይህም በኢሳይያስ 40:4 ላይ ይገኛል። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። ስላዳመጣችሁ እናመሰግናለን። በሌላ እስከምንገናኝ ሰላም ሁኑ። ተባረኩ።